ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለዐቢይ ጾም መግቢያ በሰላም በጤንነት አደረሳችሁ አደረሰን። የተወደዳችሁ እግዚአብሔር ሰዎች፣ ሊቃውንተ ቤተክርስቲያን፣ ክቡር አባታችን አባ ጸጋ ማርያም በቅዳሴው በኪዳኑ አገልግሎት ሲያገለግሉን የቆዩ ወንድሞች፣ ወጣቶች፣ ሕፃናት፣ ዲያቆናት፣ የተወደዳችሁ የእግዚአብሔር ሰዎች፣ ማህበረ ምዕመናን አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እንደምን ሰነበታችሁ? እንዴት ነው እግዚአብሔር ይመስገን የምትሉ? በሰንበት እንዲህ ነው የሚመሰገነው እግዚአብሔር? እንደምን ሰነበታችሁ? ምስጋና የባህሪ ገንዘቡ የሆነ ቅዱስ እግዚአብሔር አምላካችን በሰላም በጤንነት ጠብቆን ይችን ቀን ባርኮና ቀድሶ የሰጠን ስሙ የተመሰገነ ይሁን። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ከሰማይ ከወረደው በቀር በሉ እስቲ፣ ወደ ሰማይ የወጣ የለም። በቤተ ክርስቲያናችን አስተምህሮ ከዛሬ ጀምሮ ያለው ተከታታይ ቀናት ወይም ሰባቱ ቀናት ዘወረደ ተብለው ይጠራሉ። ምን ተብሎ? ርዕሱን ሰማችሁት? እስቲ አስታውሱኝ ርዕሱን። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ወንጌሉ ከሳምንቱ ጋር አብሮ ተሳስሮ ይነገራል ማለት ነው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 10 እስከ 25 ድረስ በዛሬው ዕለት በመላው ዓለም ባለች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነበበው ወንጌል ይሄ ነው። የዮሐንስ ወንጌል ምዕራፍ ስንት? ምዕራፍ 3 ቁጥር 10 እስከ 25 ያለው በመላው ዓለም ነው። አይገርምም? ግን አውሮፓ ብትሄዱ የሚቀደሰው ቅዳሴ ላይ የሚነበበው ወንጌል ይሄ ነው። ኢትዮጵያ ላይ የሚቀደሰው ቅዳሴውም ቅዳሴ ጊዜ ነው። ዛሬ የጌታ ቅዳሴ ነው አይደል? ጾሙም የማን ጾም ነው? የጌታ ጾም ስለሚባል አብይ ጾም የጌታ ጾም ነው። ጌታችን የጾመው ነው። በማቴዎስ ወንጌል ምዕራፍ 4 ላይ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት ከቆመ ሳይቀመጥ፣ ከዘረጋ ሳያጥፍ፣ የላመ የጣመ ሳይበላ በበረሃ በገዳመ ቆሮንቶስ የጾመው ጾም ነው። ጌታችን የጾመው 40 ቀን ነው። እኛ ደግሞ 55 ቀን። ለምን? አዎ፣ በፍትሐ ነገሥታችን ክርስቲያኖች በዘመነ ክርስትና በተለይም ከ33 ዓመተ ምህረት በኋላ ከጌታችን ትንሣኤ በኋላ የተነሱ እስራኤል ዘነፍስ የተባለን ክርስቲያኖች እኔና እናንተ ቅዳሜና እሁድን ሰውነታችንን እንድናጎሰቁል ወይም ሰውነታችን ሕማም፣ ሰውነታችን ድካም ከስጋ ከምግብ የተነሳ፣ ከምግብ ማጣት የተነሳ፣ ከውሃ ማጣት የተነሳ ድካም እንዲሰማን አልተፈቀደም። ለምን? የሰንበትን ቀን ትቀድሰው ዘንድ አስበው ተብሎ ተገልጿልና። ለምሳሌ ስለ ስግደት ላንሳላችሁ። ግዝት በዓላት የሚባሉ አሉ። በግዝት በዓላት አይሰገድም ይባላል አይደል? ምክንያቱ ምን ይመስላችኋል? አሁንም እንደዚሁ ነው፣ ተመሳሳይ ነው። ግዝት በዓላት ለምሳሌ 30 ቀን አለን አይደል? በወሩ ስንት ቀን አለን ኢትዮጵያውያን? 30 ቀን። ከ30ው ቀን ቀን አንድ፣ ቀን ሁለት ብለን እያንዳንዱ በዓላት አሉን አይደል? ከሁሉም ቀን የከበረው ቀን ሰንበት እንዳለ ሆኖ እመጣላቸዋለሁ። ሰንበት ላይ ከቀን ሁሉ በእርግጥም ሰንበትን አክብሮታል። በብሉይ ኪዳን ቀዳሚት ቀዳማዊ የሆነችዋ ሰንበት ማናት? ቅዳሜ ነው። በአዲስ ኪዳን ጌታችን የተነሳባት ለክርስቲያኖች ሰንበት ተደርጋ የተሰጠች ማናት? ሰንበተ ክርስቲያን እሁድ ናት። ጌታችን ዳግም የሚመጣባትም ዕለት እሁድ ናት። የትኛይቱ እሁድ እንደሆነች ግን አናውቃትም፣ አይደለም? ስለዚህ በእሁድ የምታንቀላፉ ሰዎች ነቃ በሉ። ጥሩ፣ ሁለቱን ቀን ይዘናል። ግዝት በዓላት የሚባሉ ስንት ናቸው? አምስት ናቸው። ስንት ይቀረናል? ስንቱን ጠርተናል? ምንና ምንን? ቅዳሜና እሁድን። ልዩ የሚያደርገን ይሄ ነው። ከብሉይ ኪዳን የመስዋዕቱን ስርዓት ራሱን መስዋዕት፣ ራሱን መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ ሆኖ የቀረበው መድኃኔ ዓለም ኢየሱስ ክርስቶስ ነው። እንደቀደመው የበግና የፍየል ደም አይሰዋበትም። የሚሰዋው የማን ስጋና ደም ነው? የመድኃኔ ዓለም ዘበልዐ ሥጋየ ወዘሰትየ ደሜ ቦ ሕይወት ዘለዓለም ብሎ የነገረንን ያን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን በዕለተ ሐሙስ ያስተማረንን ያን ስርዓት ነው የምንሰራው። ምለት ያስተማረውን በዕለተ ሐሙስ ያስተማረው ይሄ በ33 ዓመተ ምህረት የተደረገ ነው። መጋቢት 27 ሊሰቀል መጋቢት 28 ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ታጥቆ የሐዋርያቱን እግር ዝቅ ብሎ አጥቦ ከመዝ ግበሩ ወከመዝ ምሃሩ፣ እንደዚህ አድርጉ እንዲህም ብላችሁ አስተምሩ ብሎ የቤተልሔሙን ስርዓት እስከ ቅድስተ ቅዱሳኑ እስከ መቅደሱ የምናደርገውን ስርዓት አስተማረን ማለት ነው። ስለዚህ እነዚህ ሁለቱ ቀናት የከበሩ ቀናት ናቸው ማለት ነው። ሌላው ከበዓላት ደግሞ እንውሰድ። ከበዓላት የከበሩ በዓላት የምንላቸው ከ30ው ቀን ውስጥ የከበረ ቀን የምንለው የትኛው ነው? ቆይ አልጨረስነው። መጀመሪያ ከሁሉም በላይ ማን ነው? ከፍጡራን ሁሉ በላይ እግዚአብሔር ነው አይደል? እግዚአብሔር ወልድን የምናከብርበት ቀን መቼ ነው? በዓለ ወልድ ማለት የወልድ ምን ማለት ነው? በዓል ማለት ነው። ቀን ስንት ነው? ስሙ ምን ይባላል? በዓለ ወልድ ማለት ምን ማለት ነው? የወልድ በዓል ማለት ነው አይደል? አንዳንዴ በልምድ የምንለው ነገር አለ። በዓለ ወልድ ይጠብቃችሁ እንላለን። የወልድ በዓል ይጠብቃችሁ ማለት ነው። ያስኬዳል? ወልድ ኢየሱስ ክርስቶስ ይጠብቃችሁ ማለት ያስኬዳል አይደለም? በዓሉ ግን ቀኑ በዓለ ወልድ ነው። የወልድ ምንድን ነው? በዓል ነው። በዓለ እግዚአብሔር ነው። በዓለ የእግዚአብሔር ምኑ ነው? በዓሉ ነው ማለታችን ነው። በዓለ ወልድ ይጠብቃችሁ ማለት ይቻላል? እስቲ በሉ፣ በዓለ ወልድ ይጠብቃችሁ ይባላል? ይባላል? የወልድ የእግዚአብሔር ወልድ በዓል ይጠብቃችሁ እንደማለት ነው። በዓሉ ይጠብቃችሁ ማለት ነው ሊሆን የሚችለው። ስለዚህ እግዚአብሔር ይጠብቃችሁ ማለት ግን ይቻላል። በዓለ ወልድ የተባለው ምኑ ነው? ቀኑ ነው። በደንብ አስተውሉ። ቀኑ በዓለ ወልድ ነው የተባለው እንጂ የሚከብረው ባለቤቱ ማን ነው? እግዚአብሔር ነው። ስለዚህ በዓለ ወልድ ቀን የከበረች ቀን ናት። ከ30ው ቀን የከበረው ልዩ በዓል ቀናችን ጌታችን የተወለደበት ቀን ነው ማለት ነው። ቀን ስንት? 29። 29። ጌታችን ኢየሱስ ክርስቶስ በታኅሳስ 29 ተወልዷል አይደለም? በስንት ዓመተ ምህረት? በአንድ ዓመተ ምህረት። ለምን ጌታችን ሲወለድ ዓመተ ምህረት ተብሎ ተቆጠረ አይደል? ዓመቱ ሁሉ ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ መርገም ተብሎ ይጠራ ነበር በፊት። ከኋላ ግን ጌታ ሲወለድ ምን ተባለ? ዓመተ ምሕረት። ስለዚህ ምን ተባለ? በዓለ ወልድ ተባለ። ወልድ ኢየሱስ ክርስቶስ በሥጋ ተገልጦ ለዚህ ዓለም የታየበት የመጀመሪያይቱ ዕለት በዓለ ወልድ ናት። ያቺ ቀን ከ30ው ቀን ትበልጣለች። ከ29ኙ ቀን ከሚከበሩ በዓላት የሚበልጠው የከበረው ቀን የትኛው ነው? በዓለ ወልድ። ቀን ስንት ነው? እንዳትረሱ አደራ በማርያም። ይሄ የግዴታ ነው። ይሄን ስንል ምን ማለቴ ነው?
ለምሳሌ በጣም የኡራኤል ወዳጆች ልንሆን እንችላለን። ለምሳሌ ኡራኤልን በጣም አብልጠን የምናከብር ልንሆን እንችላለን። ብዙ ጊዜ ግን ኡራኤልን አብልጠው የሚያከብሩ ሰዎች በዓለ ወልድን ይረሱታል። ይሄ ግን ተገቢ ነው አይደለም፣ አይደለም። አዎ ይሄን በደንብ ማስተዋል ያስፈልጋል። ኡራኤልን አታክብሩ ማለታችን አይደለም። 30ው ቀን የተለያየ በዓል አለው። መጽሐፈ ስንክሳር የሚባል የቤተክርስቲያናችን ትልቅ መጽሐፍ አለ። ከሁለት መጽሐፍ ነው። መጽሐፈ ስንክሳር ስንት ነው? ሁለት ነው። ክፍል አንዱ እስከ ጥር ያለውን ያትታል። ከጥር እስከ ነሐሴ ወይም እስከ ጳጉሜ ያለውን ደግሞ ለብቻ ሌላ መጽሐፍ አለ። ምን ይባላል መጽሐፉ? መጽሐፈ ስንክሳር። ሙሉ ስለ ሰማዕታት ስለ ቅዱሳን ነው የሚናገረው። በአንድ ቀን ውስጥ ለምሳሌ ከ10 በላይ ቅዱሳን ሊከበሩ ይችላሉ። ስለዚህ የመጀመሪያው ቀን 29 ነው ማለት ነው። አሁን ከፍጡራን ሁሉ በላይ ፈጣሪ ዓለማት ነውና እግዚአብሔርን በዓለ እግዚአብሔር ወይም በአጭሩ እግዚአብሔር እንላለን። ልማድ ስለሆነ ነው እንጂ የእግዚአብሔርን ስም አብርቤት ማድረግ ክልክል ነው። የሰማችሁ ነው። በዓለ እግዚአብሔር እስቲ በሉ። በዓለ እግዚ ማለት ይቻላል። እግዚአብሔር የሚለው ያው ኢትዮጵያዊ ልማድ ነው፣ የቤት ለቤት ቋንቋ ነው። ግን በአደባባይ ወይም በጽሁፍ አይጻፍም፣ ክልክል ነው። ለምን? የእግዚአብሔርን ስም አሳጥሮ መጻፍ አይቻልም። አሁን ለምሳሌ አንዳንዴ ስንጽፍ ምን ብዬ ልንገራችሁ? አሁን United Nation የሚለው UN አድርጎ መጻፍ ይቻላል አይደል? እግዚአብሔር የሚለውን ብዙውን ጊዜ ስንጽፍ ቦታ ይወስድብን ይሆን? ጻፉ ቢባል አሁን ብዙዎቻችን ደብተር ይዘን ስለማንመጣ ነው። ለነገሩ notebook የሚል ሞባይል ላይ አለ አይደል? እዛ ላይ መጻፍ ትችላላችሁ። አንዳንድ አሁን ብርቱዎች ከሆናችሁ ቃለ እግዚአብሔር ሲነገር ሞባይላችሁን አውጥታችሁ ጥቅሱን ትጽፋላችሁ፣ ርዕሱን ትጽፋላችሁ። ከዚያ ምንድን አንኳር ጉዳዮች የተነገሩት እነ ምንድን ናቸው? የተነገሩ አንኳር ጥቅሶች ምንድን ናቸው? አንኳር ታሪኮች የተነገሩ ምንድን ናቸው የሚለውን በ note መያዝ ትችላላችሁ። እዛ ላይ ግን ብዙውን ጊዜ በሰንበት ትምህርት ቤትም ይሁን በቤተ ክርስቲያን አገልግሎት ላይ ቃለ እግዚአብሔርን የሚማሩ ተማሪዎች ቁጭ ብለው ሲማሩ እግዚአብሔር የሚለውን ስም የምንጽፈው እ ብለን ሰረዝ እንደዚህ አድርገን ር አድርገን እንጽፋለን አይደል? እግዚአብሔር ማለታችን ነው። ግን የእግዚአብሔርን ስም እንደዚህ አሳጥሮ መጻፍ ክልክል ነው። ይችን ተረዱልኝ፣ አደራችሁ ተረዱልኝ። ሌላው ብዙ ጊዜ የእግዚአብሔርን ስም የምንጽፍባቸው ብዙ ነገሮች አሉ፣ የከበሩ ናቸው። ቦታን ሰው ይቀድሰዋል፣ ሰውን እግዚአብሔር ይቀድሰዋል። ደግሞ ለምሳሌ ይሄን መጽሐፍ፣ ይሄ መጽሐፍ ቅዱስ ነው። አሁን ለምሳሌ ይሄ መጽሐፍ ቅዱስ ነው አይደል? ይሄን መጽሐፍ ቅዱስ እንስመዋለን። አሁን ዘመኑ ከፍቶ ነው፣ ዘመነ ኮሮና ሆኖ እንጂ ነአምን በቃለ ወንጌል ከቅዱስ እያልን ወንጌል ምን እናደርገዋለን? እንስመዋለን። ስለዚህ የእግዚአብሔር ስምን የጻፍንባቸው ወረቀቶች፣ ጽሑፎች፣ ብራና ሊሆን ይችላል፣ ወረቀት ሊሆን ይችላል፣ ማንኛውም ነገር ሊሆን ስሙ የተጻፈበት የከበረ ስለሆነ ሜዳ ላይ መውደቅ የለበትም። እችን ያዙልኝ። ስለዚህ እግዚአብሔር ወልድን ስናከብር እግዚአብሔር አባቱንና ሕይወቱ መንፈስ ቅዱስንም አብረን ማክበራችን ነው። ከፍጡራን ሁሉ በላይ የሆነውን እግዚአብሔርን የምናከብርበት ከሰማያት የወረደውን ቀን ቀን 29ን እናከብራለን። ዛሬ ዘወረደ ተብሎ ይጠራል። ሳምንቱ ሙሉ ዘወረደ ነው። ከሰማያት የወረደ ማለታችን ነው። ከሰማያት ከወረደው በቀር ወደ ሰማያት የወጣ የለም ነው የትምህርታችን ርዕስ። እናም በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እናገኘዋለን። እስቲ ሞባይላችሁን አውጡና notebook የሚል አለ አይደል? ሞክሩት እስቲ። ተከታታይ ይሄ ሶስተኛ ዓመቴ ነው ሳስታውሰው። ዘወረደን ብቻ በዚች ቤተክርስቲያን መላልሼ ሳስተምር ይሄ ሶስተኛ ዓመቴ ነው እና አምና ያስተማርኩትን መልሼ ጭብጡ ተያያዥ ሊሆን ይችላል፣ ግን በተለየ መልኩ ላስተምራችሁ አስቤያለሁ። ደስ ይላችኋል? ጥሩ ነው። በተለየ መልኩ አንዳንድ ምሳሌዎችን እያነሳው ባስተምራችሁ ደስ ይለኛል። ስለዚህ ሞባይል አላችሁ አይደል? በዚያ ወደ ፌስቡክ እና ወደ social media እንዳትገቡ፣ ግን note መጻፍ ትችላላችሁ። እኔ አልከለክልም። Notebook ም ካላችሁ ሌላ ጊዜ ይዛችሁ መጥታችሁ ብንማማር ምን ይመስላችኋል? ቅር ይላችኋል? ጥሩ። እግዚአብሔር ቢፈቅድ ደግሞ ያን ብቻ አይደለም። እኔ ያሰብኩት ብዙ ነገር አለ። በዚህ በ slide ምናምን መማማር አለ አይደል? በ slide ብንማርስ ምን ይመስላችኋል? እዚህ ጋር ፕሮጀክተር አለን፣ የራሳችን ፕሮጀክተር ይኖረናል አለን። ደግሞ በአንጻሩ እዛ next next እያልን ትምህርቱን እንድንቀጥል ምዕመናን እንዲማማሩበት ቢሆን ጥሩ ነው። በአንጻሩ የሰንበት ተማሪዎችን መደበኛ የሆነ ቀን ይዘን መማማር ስላልቻልን እሁድን ይችን ሰዓት ለአጭር ደቂቃ ግን ብንማማር የሚል ሀሳብ አለኝ እና ይህን በህሊናችሁ ያዙት። ስለዚህ ሁለቱን በአንድ ሶስት ጠቀስን አይደል? ስንት ይቀረናል? ሁለት ይቀረናል። አሁን ደግሞ ወደ ፍጡራን እንውረድ። ከፍጡራን ደግሞ በላይ የሆነ ማን ነው? ከፍጡራን መካከል የበለጠ ፍጡር ሆኖ ግን የከበረ ማናት? እመቤታችን ድንግል ማርያም። ስለዚህ እመቤታችንን በልዩ መልክ የምናከብረው ቀን ስንት ነው? 21 ነው። እርግጠኛ ናችሁ? ቀን 21 ነው። አዎ እንዲህ ነው። ቀን 21 ነው። እመቤታችን የምትከብርበት ልዩ ልዩ ቀናት አሉ። ለምሳሌ ቀን 1 የተወለደችበት ልደታ፣ ልደታ ለማርያም ምን ማለት ነው? የማርያም ልደት ማለት ነው አይደል? ልደታ ማርያም ትጠብቃችሁ ይባላል። ልምድ ስለሆነ ነው የምንለው። ልደታ ማርያም ትጠብቃችሁ። ልደታ ማርያም ማለት ማለት ነው የማርያም ልደት ማለት ነው። የማርያም ልደት ትጠብቃችሁ ይባላል። ልምድ ሆኖብን ነው። ልደታ ማርያም በዓሉ ቀኑ ነው። ልደታ ለማርያም የተባለው ተግባባ። ቀን 3ስ በዓታ ለማርያም ምን ማለት ነው? በዓታ ማለት ገብታ ማለት ነው። በዓታ ለማርያም ድንግል ማርያም ወደ ቤተ መቅደስ የገባችበት። አሁንስ በዓታ ለማርያም ትጠብቃችሁ ይባላል። ልምድ ሆኖብን ነው ምንለው። ምን ማለት ነው? ወደ ቤተ መቅደስ የገባችበት ቀን ይጠብቃችሁ እንደማለት ነው አይደል? አይ እንደዛ አይባልም። እና በዓታ ለማርያም ቤተ መቅደስ እመቤታችን የገባችበት ቀን 21 ምን የሆነችበት ነው? እረፍቷን። አስተርእዮ ማርያም መቼ ነው? ጥር 21 ነው። ስለዚህ እመቤታችን ምን የሆነችበት? ያረፈችበት በ49 ዓመተ ምህረት ያረፈችበትን እናከብራለን። 16ስ ቃል ኪዳን የገባላትን ቀን ነው አይደል? ይሄን ለይተን ነው። ግን 21 እረፍቷን እናስታውሳለን። ነፍሳቸው እንደረካች ገነት ትሆናለች ይላልና እመቤታችን ድንግል ማርያም የብርሃን ልብስ የተሰጣት ነጭ የብርሃን ልብስ ተሰጣት ይላል በራእየ ዮሐንስ ምዕራፍ 19 ላይ እንደተገለጸው ነጭ የብርሃን ልብስ ተሰጥቷት ወደ ሰማያት ያረገችበት ወደ ሰማያት ከፍ ከፍ ያለችበት ነው። ወደ ዕፀ ሕይወት ስር ነው ጌታ ያስገባት። በዚያ ጥር 21 ትሙት ወይም ትረፍ እንጂ የተቀበረችው ወደ መቃብር ሆድ ውስጥ የገባችው ግን መቼ ነው? ነሐሴ 14 ነው የገባችው። ነሐሴ 14 1፣ ነሐሴ 15 2፣ ነሐሴ 16 3፣ 3 መዓልት 3 ሌሊት በመቃብር ሆድ እንደ ልጇ በመቃብር ሆድ ካደረች በኋላ በሶስተኛው ቀን በልጇ ስልጣን ተነስታለች። መቼ? ነሐሴ 16 ትንሣኤዋን ወይም እርገቷን እናስታውሳለን ማለት ነው። እንግዲህ ይሄን ያነሳንበት ምክንያት ከቀኖች ውስጥ የከበሩ ቀናቶችን ማወቅ ስላለብን ነው። አምላክ ወልደ አምላክ ከሰማያት ወረደ ብለን ምድር ለመጀመሪያ ጊዜ ደስታን ያገኘችውና ሰላምን ያገኘችው በልደቱ ነው። ጌታ በተወለደ ጊዜ ነው። ስለዚህ ያችን የልደቱን ቀን እስከ ምጽአቱ እናከብራለን አይደለም? እኛ የእያንዳንዳችንን ቀን ልደቱን አናከብርም? በርዝዴያችንን በየዓመቱ እናከብር የለ? ልክ ትዝ ይለኛል። አሁን ቪዲዮ ቢኖር አሳያችሁ ነበር። አሁን interactive የሆነ ትምህርት ልሰጣችሁ ነው እያሰብኩ ያለሁት ወደፊት። እና የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ናቸው ቤተሰቦች። ልጆቹን እንዴት ያስተምራሉ? የመድኃኔ ዓለምን ስዕል አምጥተው ይሰጧቸዋል ሕፃናቶቹ። ስለዚህ ኢየሱስ ክርስቶስ መድኃኔ ዓለም ስዕል ምን እንደሚመስል ልቦናቸው፣ ዓይናቸው እየለመደ ሲመጣ ለመድኃኔዓለም ያላቸው ፍቅር ከፍ እያለ እንዲመጣ ለማድረግ ልጆችን ያስተምሯቸዋል። እና ሕፃናቶቹ መንትዮች ናቸው እና "Happy birthday to you" ይሉታል። ስዕሉን እንዲያስቀምጠው ማለት ነው። የመድኃኔዓለም ስዕልን አስቀምጠው በ Christmas ወይም ጌታችን የተወለደበትን ቀን ዕለት ስዕለ መድኃኔዓለምን አውጥተው ልጆቹ "Happy birthday to you" ይሉታል መድኃኔዓለም። በጣም ነው የሚገርመው። በጣም መድኃኔዓለም እንኳን ተወለደ ብለን ልደቱን በየጊዜው እንድናስታውስ የተሰራችልን ልዩ ቀን ናት። ቀን ስንት? ቀን 29። ታከብራላችሁ? ከዚህ በኋላ እንዲያው ታስታውስ በማሰብ እንኳን ታሳልፏትም። ዛሬ እኮ በዓለ ወልድ ነው። ጌታ መድኃኔዓለም ኢየሱስ የተወለደበት ነው። የእኛ የራሳችንን happy birthday ወይም birthday anniversary ያችንን ምን ያክል ቦታ እንሰጠዋለን? ዛሬ እኮ የተወለድኩበት ቀን ነው ብለን ሻማ እንለኩሳለን። እኛ እስቲ ጌታ የተወለደበት ቀን ነው ብለን ሻማ ለኩሰን ስሙን ጠርተን ተመስገን ብለን ጥሩ እንቅልፍ ወስዶን ብንተኛ ደስ አይልም? ጥሩ ነው አይደለም? ጥሩ ነው። እኔ አንድ ምክር ልምከራችሁ፣ ተጨማሪ ነው። ማታ ማታ ስትተኙ ብዙዎቻችን ከመተኛታችን በፊት ምንድን ነው የምንሰራው? እንደምናደርገው እንጸልያለን። እርግጠኞች ናችሁ? ከመተኛታችን በፊት እንጸልያለን። ያ ሁላ ቀን ሙሉ ስንሰራ ድካም ተጭኖን ወገባችን እንዲሁ ተንቀጠቀጠ የመኪና ትራፊክ ሰውነታችንን አዝሎ መጥተን ተነስተን በፊቱ ቆመን ስዕል ፊት ቆመን እንጸልያለን። ቢደክመንም እንኳን በተኛንበት ያችን ትራስ ተንተርሰን ገና ስንንተራስ ስሙን ሳንጠራ መተኛት የለብንም። አቡነ ዘበሰማያት ሰው እንዲሰማን ሳይሆን በሕሊናችን ለአንዲት ለሁለት ደቂቃ ብንጸልይ መድኃኔዓለም ይሰማናል። ይሰማናል አይሰማንም? ይሰማናል። ከዚያ በፊት ግን ምን እናደርጋለን ነው። ብዙዎቻችን ያው ሚዲያውን ተውት፣ ቴሌቪዥኑስ፣ ይሄ አሁን የጦር ወሬ የሚሰማውስ፣ ሀገር አለቀ፣ የጦርነት ወሬ ነው። የተለያየ ሚዲያ፣ የአሜሪካ ሚዲያ በሉት የኢትዮጵያ ሚዲያ የሚያወራው ጦርነት ነው አይደል? ያን የጦርነት ወሬ ስትሰሙ ስትሰሙ ማታ ከእራት መልስ እሱን ስትሰሙ ስትሰሙ ቆይታችሁ ትራስ ላይ ብትተኙ እውነት እንቅልፍ ይወስዳችኋል? ጥሩ እንቅልፍ ይወስዳችኋል? አይወስድም። ይችን ለመተው ሞክሩ እስቲ። ማታ ማታ ይህ ወሬ፣ የጦርነት ወሬ፣ የሞት ወሬ፣ የክፋት ዜና ምናምን የምንሰማው ለምን ጭንቅላታችን ጥሩ እንቅልፍ እንድናገኝ፣ እረፍት እንድናገኝ፣ ንጹህ እንቅልፍ። እቺ እኮ ናት ለእኛ አሁን የእረፍት ጊዜ ተብላ የተሰጠች ከሰንበት ውጭ ይቺ ናት። ይችን የእረፍት ቀን ግን ሕሊናችን እረፍት ሳያገኝ ቀኑን ስራ በስራ ደክመን ልጆችን ስንንከባከብ በስራ ድካም ቆይተን እንደገና ተጥደን ቴሌቪዥን ላይ ውለን ውለን ቆይተን ብንተኛ ንጹህ እንቅልፍ የለም። ተለማመዱት እስቲ በአብይ ጾም ውስጥ። Promise ትሞክራላችሁ። ከዚያ ለውጡን ደግሞ ትነግሩኛላችሁ። ጥሩ እንቅልፍ ቀሲስ ጀምሬያለሁ፣ አሁን እንደ ድሮ አይደለም። በጣም እንቅልፍ ሲያስቸግረኝ ነበርና አሁን እንዲሁ ያችን ነገር እየሞከርኳት እየተውኳት አሁን ጥሩ እንቅልፍ መተኛት ጀመርኩ ብላችሁ ሪፖርት ታደርጋላችሁ። ጥሩ። እሺ፣ አንድ እሱ ነው። ሌላው ደግሞ ጥሩ ነው። በእርግጥ የስልክ ጩኸት አለ አይደል? ከዚያም ከዚህም ከዚያም ከዚህም የሚደወለው ብዙ ነው። ያ ሁሉ ስልክ አስተናግዳችሁ አትችሉትም። ስልክ ማንሳት ጥሩ ነው በእርግጥ፣ ግን ሁልጊዜ ስልክ ውስጣችሁን እንቅልፋችሁን እንዳይረብሽ ትንሽ ስልካችሁን ካጠገባችሁ ትንሽ ዞር ታደርጉታላችሁ ትሞክሩታላችሁ። ጥሩ እሺ። ትንሽ ስልካችሁን ዘወር አድርጋችሁ ጥሩ እንቅልፍ እንዲኖራችሁ። የሚጮኸው ብዙ ነገር ነው የሚጮኸው። በመሰረቱ ስልክ ብቻ አይደለም እኮ የሚጮኸው፣ ይሄ social media ላይ በተለይ ስልካችሁ ላይ 3፣ 4፣ 5 አይነት social media የጫናችሁ ሰዎች ጥሩ እንቅልፍ የላችሁ። በእርግጠኝነት ነው የምነግራችሁ፣ ጥሩ እንቅልፍ የለንም። ወይ ከቻልን አንድ አሊያ ጨርሰውን ወይ ማጥፋት ነው፣ አሊያ እንቅልፍ አይኖርም። ለምን? Notification አስሬ ይመጣል፣ ይረብሸናል። ንጹህ እንቅልፍ አይኖርንም። ጥሩ እንቅልፍ እንዲኖረን ልጆቻችንንም እንደዚሁ እናስተምራቸው። ከቴክኖሎጂ ጋር ያለንን ቀረቤታ ልናስተምር ያስፈልጋል። ለምሳሌ ልንገራችሁ፣ እኛ ከቴክኖሎጂ ጋር ያን ያክል ያለን ቁርኝት እጅግ በጣም የከረረ ሆኖ ልጆቻችንን ሞባይል ብንነጥቅባቸው why ይላሉ። አንቺ ትጠቀሚ የለ እንዴ ነው የሚሉት። አንተ ትጠቀም የለ እንዴ ነው የሚሉት። ስለዚህ እኛ ግን ቢያንስ እንኳን ከልጆቻችን ዘወር፣ ልጆቻችን ዘወር ሲሉ እንደ ወደ ስልክ ዘወር ብንል ጥሩ ነው። እኛም ስልክ ላይ ልጆቻችንም ስልክ ላይ ሆነው አስቡት፣ አስቡት። ደግሞ ስልክ በዚህ ዘመን እኔ አሁን ዝርዝር ጉዳይ ውስጥ ጌታ ስለ መውረዱ የሚነገርበት ቀን ነው። እንዴት መጾም ስላለብን ጉዳይ የሚነገረን ቀን ነው ዛሬ። ጾም ሲባል ዓይን ይጹም ይላል፣ ጆሮ ይጹም ይላል፣ መላስ ይጹም፣ እግር ይጹም፣ እጅ ይጹም ይላል። አሁን ትልቁ ከምግብ ከእህል ውሃ አይደለም። አሜሪካ ላይ ምግቡ ሞልቷል። ብሉም ቢባልም ሰው በልቶ ደዌ ነው ሰውነቱ የሚሆንለት አይደል? አትብሉ ቢባልም የሚጾም ተጠቀመ። በእርግጥ ግን ምግቡ የጠፋበት ሀገር አይደለም እና ሰውነታችንን እንድናስለምድ ያስፈልጋል። አሁን ወደ ቀደመ ነገራችን እንምጣና ስንት ጠቅሰናል? በዓለ ወልድ ቅዳሜና እሑድ እመቤታችን አንድ ይቀራል። ቅዱስ ሚካኤል። አዎ፣ ከመላእክት ሁሉ የበለጠው ክብሩ ከመላእክት ሁሉ የሚበልጠው መልአክ ማን ነው? ቅዱስ ሚካኤል። እውነት ነው አውቃለሁ። እናንተ የገብርኤል ወዳጅ እንደሆናችሁ ይገባኛል። ሁላችንም የገብርኤል ወዳጆች ነን አይደል? ደብራችንም ገብርኤል ስለሆነ የገብርኤል ወዳጆች ነን። ቢሆንም ቅሉ ክብሩ ከመላእክት ሁሉ ላዕላይ የሆነው ቅዱስ ሚካኤል ነው። የሚካኤልን ቀን መርሳት የለብንም ማለት ነው። እስራኤል ዘሥጋን ከባርነት ነፃ ያወጣ፣ በአምደ ብርሃን የመራቸው፣ በጨለማ በብርሃን፣ ፀሐይ ሲሆን ደግሞ ደመና እያወጣ የጋረዳቸው የታደጋቸው መጋቤ ብሉይ ቅዱስ ሚካኤል ነው። መጋቤ ሐዲስ አካላዊ ቃል ኢየሱስ ክርስቶስ ከድንግል ማርያም እንደሚወለድ የምስራች የተናገረው ደግሞ ቅዱስ ገብርኤል ነው። የአዲስ ኪዳን የምስራች ነጋሪ ነው ቅዱስ ገብርኤል። ሁለቱንም እናከብራቸዋለን። ነገር ግን በልዩ መልክ የምናከብረው ቅዱስ ሚካኤል የሚከብርበትን ቀን ነው ማለት ነው። እንግዲህ የቻላችሁ 30ውንም ቀን አክብሩ፣ አክብሩ፣ ኃጢአት የለበትም። ነገር ግን እያንዳንዳችን ጥረህ ግረህ ወዝህን አንጠፍጥፈህ፣ ወዝ ማለት ማለት ነው ላብ ማለት ነው። ላብህን አንጠፍጥፈህ ብላ ተብለናልና መስራት ይኖርብናል አይደል? ሰነፍ ይጸድቃል አይጸድቅም? ሰነፍ ይከብራል አይከብርም? ብዙ መምህራን ያስተምራሉ። አሁን እንደው ዝም ብሎ ያልተጨበጠ ተስፋ እግዚአብሔር ከሰማይ መና ያወርድላችኋል የተባለ የሚነገርበት ዘመን ላይ አይደለም ያለ ነው። ከሰማይ መና ያወርድላችኋል የተባለ የሚነገርበት ሰውን ስንፍና የምናስተምርበት ጊዜ አይደለም። ብርቱ ሰራተኞች ልንሆን ያስፈልጋል። ራሳችንን ልናሸንፍ፣ ሕይወታችንን ልናሸንፍ፣ ለወገንም ለመድረስ፣ ለቤተሰቦቻችንም ለመድረስ ብርቱ ሰራተኞች ልንሆን ያስፈልጋል። በዚህ ሀገር አሜሪካ ውስጥ፣ በሀገር አሜሪካ ውስጥ የብዙዎች ትዳር በብዙ መልክ ይፈተናል። አንዱ በስራ ምክንያት ነው። በዚህ ምክንያት በገሃድ የምናውቃቸው ብዙ አይነት የትዳር ወይም ይሄ divorce የምንለው ውስጥ የገቡ ሰዎች አሉ። እና አንዲቷ ምን ስትል ሰማሁ። ይሄ የእውነት ታሪክ ነው የምነግራችሁ። እባካችሁ ታረቁ፣ እኔ የአቅሜን ላድርግ፣ እና ላስታርቃችሁ። አይ ቡዜ፣ ቀሲስ ቡዜ፣ ዛሬ እኮ የዛሬ ከተፋታን እኮ 10 ዓመት ሆኖናል። ተመልከቱ፣ የሰው ታሪክ የነገርኳችሁ ነው። በሚስጢር ትምህርቱ ህይወታቸው ያሳለፉት ህይወት ትምህርት ስለሚሆነን ነው እንጂ ባለቤቱ እገሌ ነው እገሊት ነው ልል አይደለም። 10 ዓመት ነው ከተፋታን። እግዚአብሔር ፍችን ይጠላል። ስጋውን ደግሞ ትቀበያለሽ። ባልሽ በሕይወት አለ፣ ልጆችሽ አሉ። ለምን ይህ ይሆናል? የተፋታንበትን ምክንያት አታውቀውም አንተ ምክንያቱም ስለማታውቀው ብዙ ልትል ትችላለህ አለች። እና ብዙዎች የተፋቱበትን የፍቺ ምክንያትንም አናውቀውም እኛ። ብዙ ምክንያት አለ። አንዱ ምክንያት ስለ ስራ ስላነሳው ነው። ይሄ ትዝ ብሎኝ ያነሳሁላችሁ። ስገባ ስወጣ ከእንቅልፍ ውጪ ምንም እሱ አይሰራም። ይገባል ይወጣል፣ መተኛት ነው። ይገባል ይወጣል፣ መተኛት ነው። ስራ አይሰራም ማለት። አሁን እኔ ስለ ስራ በስራ መትጋትን ለወንዶች ለማስተማር አይደለም፣ ለሴቶችም ደግሜ ልዘክራቸው አይደለም። ሰነፍ አይጸድቅም ይላል። ሰነፍ ገበሬ በሰኔ ዝናብ በበዛበት ወቅት ዝናብ ወጥቷል ጭቃ አለ ብሎ ሞፈር ቀንበሩን ይዞ ተነስቶ አይወጣም ለማረስ ይላል። ለምን? ፈሪ ስለሆነ አይደለም። ተመልከቱ። በበግና በፍየል ሲመሰል ለምንድን ነው እናንተ በጎች እናንተ ፍየሎች ተብሎ የተነገረው? በግ ይላል ጭቃውን አትሰቀቀውም፣ ፍየል ግን ጭቃው አይንካኝ ትላለች ይላል። ይሄ በአንድምታ ላይ የተጻፈውን ነው የምነግራችሁ። መጽሐፈ አንድምታችን የወንጌል አንድምታ የማቴዎስ ወንጌል ምዕራፍ 25 ላይ የተገለጠ ነው። ጭቃውን ትጸየፈዋለች፣ ዳር ዳር ትለዋለች። መከራውን፣ ፈተናውን፣ ችግሩን፣ ድካሙን፣ ጉስቅልናውን የሚደርስባትን ይህ ደርስብኝ ይችላል ብላ ትጸይፈዋለች ይላል። ኑሮንም የምናሸንፈው ከጸሎት ጋር ከእግዚአብሔር ጋር በስራ ብርቱ ሰራተኞች በመሆን እንጂ ሰነፍ ሰራተኞች በመሆን አይደለም። ብርቱ ሰራተኞች መሆን ያስፈልጋል። ለልጆቻችን ልንደርስላቸው ያስፈልጋል። 18 ዓመት የሞላው ጎልማሳ ነገ ተነስቶ አባቱን ስጠኝ ይለዋል። ምናችንን ልንሰጥ ነው? ምን ልናደርግለት ነው? ምን ልናደርግላት ነው ለልጃችን? እንደ ድሮ እኮ አይደለም፣ እንደ ኢትዮጵያ አይደለም አይደል? ብትፈልግ ኑር ባትፈልግ መውጣት ትችላለህ ብለን በጊዜ 18 ዓመት ልጅን ያለ ወንጀሉ ልናሰናበት እንችላለን? አንችልም። ለልጆቻችን ታዲያ ለመድረስ ብርቱ ሰራተኞች መሆን ያስፈልገናል። እውነት ነው ሐሰት ነው? ብርቱ ሰራተኞች መሆን ያስፈልገናል፣ ሴትም ወንዶችም። ይሄን ሲናገር ዘይት አዘጋጅተው ብርቱ ስለነበሩ ደናግላን በብዙ ምሳሌ በመጽሐፍ ቅዱስ ውስጥ ተጠቅሶ እናገኘዋለን። ከሰማይ ከወረደው በቀር ወደ ሰማይ ወጣ የለም ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን አሁን መሰረታዊ ምክንያት ደግሞ ከፊል እንመልከት። ይሄን የተናገረው ኒቆዲሞስ ለተባለ የአይሁድ አለቃ ነው። እንግዲህ ስለ ኒቆዲሞስ ከዚህ በፊትም ተምረናል። የኒቆዲሞስ ሳምንት ሲመጣ ደግሞ እንማራለን። ስለዚህ ኒቆዲሞስ የጠየቀውን ጥያቄ መሰረት አድርጎ ነው። እንዴት ሰው ከእናቱ ማህፀን ዳግመኛ ይወለድ ይችላል? በእናቱ ማህፀን ከሸመገለ ካረጀ በኋላ ዳግመኛ እንዴት ወደ እናቱ ማህፀን ይገባል? እያለ ጌታውን ኢየሱስ ክርስቶስን ሲጠይቅ ነው። እና ኢየሱስ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ባትቀበሉ ስለ ሰማያዊ ነገር በነግራችሁ እንዴት እንደምትቀበላላችሁ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ተናገረው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም አለ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ከየት ነው የወረደ? ከሰማይ። አሁን ለምሳሌ እስማኤላውያን ውሰዷቸው። እስማኤላውያን ኢየሱስ ክርስቶስ ከሰማይ ወረደ ብለው አያምኑ። ምኖች ምን ብለው አያምኑ? ማንን?
ኢየሱስ ክርስቶስ ነው። አሁን ኢሳ ብለው ያምኑታል፣ ስሙን ይጠሩታል። በእርግጥ ጥሩ ነው፣ በስሙ ማመናቸው የመሪም ልጅ ነው ማለታቸው ጥሩ ነው። ነገር ግን ከሰማይ የወረደ ነው አይሉ። ለዚህ ነው ቅድስት ቤተክርስቲያን በልዩ መልክ ዘወረደ ብላ ይህን ሳምንት የምታከብረው። የወረደውን ኢየሱስ ነው የምንሰብከው እኛ። እስማኤላውያን ኢየሱስ ክርስቶስን አልተሰቀለም ብለው ያምናሉ። ባለፈው ነግሬያቸዋለሁ አይደለም? ከዚህ በፊት ተነጋግረናል። አንዲት ሴት ጌታችን ወደሚሰቀልበት ቦታ ሲሄድ ከአይሁድ ሾተልና ጎመድ ይዘው ከያዙ ሹማምንቶች ተሰወራቸው። ለቅጽበት ሲሰወራቸው አንዲት ሴትን ጌታችን አስቀድሞ ይቺ ሴት ስትዘሙት ስታመነዝር አግኝተናታልና እንደ ሙሴ ሕግ በድንጋይ ተወግራ ትገደል ይላል፣ አንተ ምን ትላለህ ብለው ወደ እሱ ያመጧት ሴት ጌታችን ኢየሱስ ክርስቶስ ምንድን ነው ብሎ ያለ? ከእናንተ መካከል ኃጢአት የሌለበት ቢኖር ይውገራት ብሎ ሲል ሁሉም ኃጢአታቸው በግንባራቸው ላይ ስለተጻፈ እርስ በርሳቸው የተያዩ ወደ የቤታቸው ተመለሱ። ከኋላ ያችን ሴት አንድ ያስጠነቀቃት ነገር አለ። ደግመሽ ኃጢአት አትስሪ ብሏታል። አሁን ያችን ሴት አጋጣሚ እሱ ወደሚሰቀልበት የራስ ቅል ወደሚባል ተራራ አይሁድ እያዳፉት ከሐሙስ ሌሊት ጀምሮ እያዳፉት 13ቱን ሕማማተ መስቀል እያጸኑበት ሲመጡ አጋጣሚ አምላክነቱን ለመግለጽ ከመካከላቸው ተሰወረ። የዚያ ሰዓት ሲሰወራቸው ይችን ሴት አጋጣሚ ያገኟታል። ለእሷ ብቻ ግን ተገልጦ ነበረ። ዘወር ብሎ ወደ አትክልት ስፍራ አባት ሆይ ይቺ ነፍስ ከኔ ትለፍ ብሎ ፈቃዱን ገለጠ ለአምላኩ ለአባቱ። ይህ ማለት እሱ በስጋ ማርያም የተገለጠ በመሆኑ ነው አባት ሆይ አምላኬ ሆይ እያለ ያለው። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውከኝ ብሎ በቀራንዮ አደባባይ ላይም የተናገረው ለዚህ ነው። አምላክ ሳይሆን ቀርቶ አይደለም። መጨረሻ ላይ ይችን ሴት አግኝተው ሲጠይቋት ደግመሽ ኃጢአት አትስሪ ብሏታልና ተናግራ በዚህ አልፏል ብላ ብትናገር ደግማ ኃጢአት እንደሰራች ስለምታስብ በአገጯ ጠቆመችው። ተባብለናል አይደለም? በአገጯ ጠቆመችው። በአገጯ ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዚያ በዚያ ምክንያት በዚያ የተሰወረውን ቅጽበት እስማኤላውያን ይጠቅሱና ተሰውሯቸዋል፣ በሱ ምትክ ሌላ ሰው ነው የሰቀሉት። ስለዚህ እናንተ የተሰቀለውን ታምናላችሁ፣ እኛ ኢሳ አልተሰቀለም ነው የምንለው፣ የመሪም ልጅ አልተሰቀለም ይላሉ እነሱ። እኛ ለዚህ ነው በመጽሐፍ ቅዱስ ውስጥ እኛ ግን የተሰቀለውን ክርስቶስ እንሰብካለን የተባለው ለዚህ ነው። ስለዚህ ያልተሰቀለ ኢየሱስ አለ ማለት ነው በእነሱ አገላለጽ አይደል? እኛ ግን የተሰቀለውን ኢየሱስ እናምናለን። ምነው እስማኤላውያን በኢሳ ያምኑ የለም እንዴ? በሙሳስ በኢብራሂምስ ያምኑ የለምን ቢባል፣ ነገር ግን በተሰቀለው ኢየሱስ ስለማያምኑ አረማውያን ናቸው። በቅዳሴው ሲነገር ሰማላችሁ። በተለይ ቅዳሴ ዲዮስቆሮስ ላይ እስማኤላውያን እንሰማቸዋለን፣ አምላኮቻቸው ብዙ ይላል አይደል? ይሄን በተለይ የቋሪሽና በተለይ የእስልምናን የመሐመዳውያንን እንቅስቃሴ በሰባተኛው መቶ ክፍለ ዘመን የነበረውን ውዝግብ እና ከዚህ ከማምለኪያ አጸዳቸው ጋር ያለውን ነገር በደንብ ያጠና ሰው ትምህርቱ ከባዕድ አምልኮ ጋር የተያያዘ ነው። ለምን? እነሱ አምላካችን ሰው ስለመሆኑ አያምኑም። ስለዚህ ጌታችን ምንድን ነው ያለው? ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይልና እርሱም በሰማይ የሚኖረው የሰው ልጅ ነው ያለ። በሰማይ የሚኖረው የሰው ልጅ እርሱ ነው አለ። ኢየሱስ ክርስቶስ በሰማይ እንደሚኖር የማያምን ሰው ሕይወት የለውም። ለዚህ ነው በእኔ የሚያምን እያለ ይጠቅሰዋል፣ እመጣላችኋለሁ። በሰማይ የሚኖረው የሰው ልጅ ነው አለ። ሙሴ በምድረ በዳ እባብን ይላል እንደሰቀለ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እንዲሁ እስኪሰጥ ድረስ ዓለሙን ወዷልና ይላል። አንድ ጥያቄ ልጠይቃችሁ። ሐኪም ቤት ስትሄዱ የምታዩት የሐኪም ቤት ምልክት ላይ ልዩ ምልክት ምን ታስታውሳላችሁ? ቶሎ ንገሩ። እባብ እንዲህ እንዲህ የነሐስ ነሐስ በመካከል እንጨት አለ ወይም ነሐስ አለ፣ ዘንግ አለ። ከዘንጉ ላይ ምን ተጠምጥሞ ታገኛላችሁ? እባብ ተጠምጥሞ ታገኛላችሁ። ይሄ እንግዲህ በዓለም አቀፍ ደረጃ እውቅና የተሰጠው ምልክት ነው። ሌላው ምልክት ጳጳሳት የሚይዙት በትረ ሙሴ በትር አለ አይደል? ያ በትር ላይ ምን ታያላችሁ? የነሐስ እባብ ታያላችሁ አይደል? ያ የነሐስ እባብ የማን ምሳሌ ነው? የመድኃኔ ዓለም የኢየሱስ ክርስቶስ ምሳሌ ነው። ይሄን እንድትረዱት በዘኍልቍ ምዕራፍ 21 ቁጥር 8 ላይ ሄዳችሁ ተመልከቱ። ዘኍልቍ ምዕራፍ 21 ቁጥር 8 ላይ እስራኤል ዘሥጋ ከ600,000 በላይ የሆኑ ሕዝቦች ናቸው። ከብት አለ፣ ልጆች አሉ። እነዚህ እየተጓዙ በረሃውን አቋርጠው ይመጣሉ። ሲመጡ መንገድ ላይ የሚበላ የለም፣ የሚቀመስ የሚላስ ውሃ የለም፣ እንጀራ የለም። ሙሴ ላይ አጉረመረሙ። እንጀራ በሌለበት ውሃ በሌለበት ምድረ በዳ ለምን አመጣኸን? አንተ እግዚአብሔር እግዚአብሔር የምትለው አምላክ የት አለ? የት አለ እንጀራ የማያበላን? መቼ ነው ውሃስ የሚያጠጣን? እያሉ በሙሴ ላይ አጉረመረሙ ይላል። ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ። አሕዛብ ሆይ ለምን ታጉረመርማላችሁ ይላል። በእግዚአብሔር ላይ በደስታችን ጊዜ thank you እንዳልነው ወይም አመሰግንሃለሁ ተመስገን እንዳልነው ሁሉ በእጦታችንም ምንም በሌለን ኪሳችንም ባዶ ሲሆን ማድጋችንም ባዶ ሲሆን እግዚአብሔርን መርሳት የለብንም። እግዚአብሔር ይቻለዋል ማለት ሲቻል በእግዚአብሔር ላይ አጉረመረሙ። ሙሴ ላይ አጉረመረሙ። በነቢያቴ ላይ ክፉ ቃል አትናገሩ ይላል በሆሴዕ መልእክቱ ላይ፣ ትንቢት ላይ። በነቢያቴ ላይ ክፉ አትናገሩ፣ ለምን ታጉረመርማላችሁ ይባላል። ያው ድሮ ድሮ ካህን ይከበራል አይደል? ቄስ ይከበራል አይደል? በሀገራቸው እንዴት ነው? ቄስ አይከበርም? ቄስ ይከበራል። እግዚአብሔር ሰው ይከበራል፣ ሰባኪ ይከበራል። እንዲያው ክብሩም ድሮ ቀረ መሰለኝ አይደል? ክብር ስላችሁ ተገቢውን ክብር ነው የምላችሁ። ያልተገባ ክብር ተገቢ አይደለም። ካህናቱ ሊመልሱ ይገባል፣ ሊገስጹ ይገባል። ጌታችን በዘመኑ በነበረ ሰዓት ያን ሁሉ ያስተማረው ካህናትን ቤት መጋበዝ እንደሚገባ፣ እሱ ደግሞ ሄዶ ምዕመናንን መጎብኘት እንደሚገባ ጎብኝቶ፣ ማጥመቅ እንደሚገባ አጥምቆ፣ እዚህ ላይ ይናገራል በዮሐንስ ወንጌል ምዕራፍ 3 ላይ፣ ዛሬ በተነበበው ወንጌል ላይ ያጠምቅ ነበር አሕዛብንም ጭምር ይላል። የማጥመቅ ስራ ይሄ ነው። ክብር ይገባል፣ በእርግጥ ክብር ይገባል። እና ወደ ቀደመ ነገራችን እንመለስና፣ ስለዚህ ምን አለ? በነቢያቴ ላይ ክፉ ቃል አትናገሩ ያለ ጌታ ሕዝቡ ላይ እባብ ሰደደ ይላል። እኔ ሲያትል ጥሩ ነው። እባብ አለ? በቤታችሁ እባብ ገጥሟችሁ ያውቃል? ብዙ ጊዜ ወደ በረሃ አካባቢ የሚኖሩ፣ በተለይም ሙቀት ወደሚበዛበት አካባቢ የሚኖሩ ሰዎች እባብ ያስቸግራቸዋል አይደል? ኢትዮጵያ ላይም እኮ አለ። በአልጋ ስራችሁ ውስጥ እባብ ይመላለሳል። በጣሪያው እባብ ይመላለሳል። ተሐዋስያን ብዙ አይነት ተምች አለ። እግዚአብሔር ከዚህ ይሰውረን። ቅማል፣ ትኋን፣ ምንድን ነው ይሄ? በረሮ፣ የበረሮ መንጋ ሊላክ ይችላል። እግዚአብሔር ቁጣው ብዙ ነው። አሁን እኛ እንዲያው የራስ ጥንቃቄው ተገቢ ነው። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ስለሚል ጠቢቡ ሰለሞን። ነገር ግን እግዚአብሔር መንገዱ ብዙ ነው። በብዙ መልክ ሊመጣ ይችላል። እከክ ሊያመጣ ይችላል። እዥ ሊያመጣ ይችላል። የተጋገረ ጨለማ ሊያመጣ ይችላል። ይሄ ሁሉ የእሱ መቅሰፍት ነው። እግዚአብሔር